እሷም ገና ብዙ የምነግረው ነገር አለ፣ እሱ የሚሰማኝ ከሆነ።
አይ እንደዛማ ሚዲያ ላይ ባታወጡ ነው የተሻለ የሚሆን እንደዛ ነገር።
ማያውቅ መሀይም ወንድሟ እንደዚህ አይነት ነገር ውስጥ ለመግባት መሞከሩ በጣም ያናድደኝ። በጣም ከፈለገ አገናኘን፣ እኔ አወራዋለሁ።
አይ እናንተ በዋናነት እንዲህ እንድትሉ አይደለም።
የምታፈርስ እህት ነው። ለምን ቤት አይመክራት? ደህና ቤተሰብ ካላቸው ለምን ቤት አይመክሯት? የሰው ፍቅር ከምታፈርስ።
ሰላም ናቱራል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለሁ ፈጣሪ ይመስገን። በ comment ም በውስጥ መስመርም ስለምታበረታቱኝ በአብርሽና በሩታ በፍቅር መካከል ስለተፈጠረው ነገር ይህንን ነገር fix እናድርግ፣ እናስታርቃቸው፣ እነዚህ ልጆች እንደ በፊቱ ሲጫወቱ ቪዲዮ ምናምን ሲሰሩ ደስ የሚለው ነገር ስለምትጽፉልኝ እጅግ እጅግ አድርጌ ነው ማመሰግናችሁ። ከዚህ በኋላም ያለውን ነገር በየቀኑ ለእናንተ ማቀርብ ይሆናል። I hope ከሩታ ጋር፣ ከአብርሽ ጋር፣ ከፍቅር ጋር በአካል ተገናኝተን ቪዲዮ የምንሰራበት ቀን በቅርብ ነው። እኔም በአንዳንድ case busy ስለሆንኩ ነው ያለሁበት ቦታ፣ እነሱም እንደዛ ከእነሱ ጋር ተገናኝተን ያለውን ነገር ወደ እናንተ ማደርሰው ይሆናል። ዛሬ ግን በዋናነት ወደ እናንተ የመጣሁት ሩታ ጋር ደውዬላት ነበር። ሩታም ከአብርሽ ጋር እንደምትሄድ ነበር የነገረችኝ። ትሂድ አትሂድ የማውቀው ነገር የለም። አብርሽ ደግሞ ስልኩን እያነሳልኝ አይደለም። ከዛ ውጪ ደግሞ የሩታ ወንድም ደውሎልኝ ነበር፣ ቅድም ደውሎልኝ ነበር። እኔም ትንሽ ስራ ጋር ስለነበርኩ አላነሳሁትም ስልኩን። አሁን ደግሞ በእናንተ ፊት ቀጥታ የሚደውልለት ይሆናል። Text ጽፎልኝ ነበር። Text ኡ ምን ይላል መሰላችሁ? በና አብርሽና በሩታ መካከል ስለተፈጠረው ነገር ናትዬ የተደረስከው ምናምን ብሎ ጠይቆኝ ነበር። እስቲ በእናንተ ፊት የሚለውን ነገር ቀጥታ የምንሰማ ይሆናል። ወደ ልጁ ጋር እንደውላለን። እስቲ እንደውልለት። Mic አልተጠቀምኩም። ለድምፅ ጥራት በጣም ይቅርታ፣ mic ዛሬ አልተጠቀምኩም።
Hello።
Hello፣ ሰላም ወንድም።
እንዴት ነው? እንዴት ነው?
አለን። ቅድም አልተመቸኝም ነበር ስደውልልኝ።
Okay፣ ችግር የለውም።
በሩታና በአብርሽ መካከል ስለተፈጠረው ነገር text ጽፈልኝ ነበር፣ አይቻለሁ።
አዎ።
በዋናነት እኔ አሁን ለተመልካች ለ audience ምን እንዲያስተላልፍልን ነው የምትፈልገው? ምን እንዲያደርግልን ነው?
አለ፣ አዎ፣ የምናገረው ነገር አለ። አሁን record ብታደርግ ደስ ይለኛል። ወይ ቪዲዮ የቀረጽክ ነው?
አዎ፣ ቀጥታ ቪዲዮ እየቀረጽኩ ነው። እነሱ ይሰማሉ፣ ችግር የለም። Record ኡን ይሰማሉ። ተመልካቾችም share፣ like በማድረግ ያደርሳሉ ለእነሱ።
አዎ፣ እኔ ህዝቡ እንዲሰማ የምፈልገው ነገር አለ። ምክንያቱም በጣም ስለተናደድኩ ነው። ማለት የፍቅር ወንድም በተናገረው ነገር በጣም ስለተናደድኩ በዛ ጉዳይ አንዳንድ የምናገረው ነገር ስላለ ነው።
አዎ በእርግጥ ያው የፍቅር ወንድምም አንተም እንድትጣላ አልፈልግም። ያው እሱም ትላንት ሲያወራ የነበረው አንዳንድ ሚዲያ ላይ ስለኛ family ባያነሱ እኛ የተከበርነን ምናምን ነው ልል የቻለው። እንድትጣሉ አልፈልግም። ያው በእርግጥ እኔ
አዎ ልክ ነው። ያው ስለሱ ቤተሰብ ያወራ የለም እና ደግሞ ያው የማንም ቤተሰብ ከማንም ቤተሰብ የሚበልጠው የሚያንስም እንደዛ ብሎ ነገር የለም። ነገር ግን እሱ እንደዚህ አይነት ለመናገር ሲጀመር በመጀመሪያ ምን የሚያውቀው ነገር አለ? እንደዚህ አይነት ነገር ውስጥ ለመግባት ምን የሚያውቀው ነገር አለ? የእህቴንም ስም አታንሱ የሚለው የትኛው ደህና እህት ያለው? እኔ ክፉ ለመናገር ሳይሆን ገብቷል። የሰው ፍቅር የምታፈርስ እህት ነው። ለምን ቤት አይመክራት? ደህና ቤተሰብ ካላቸው ለምን ቤት አይመክሯትም? የሰው ፍቅር ከምታፈርስ፣ ሰውን ከምታጣላ፣ የማይሆን ነገር ሴጣናዊ ስራ ከምትሰራ ለምን አይመክሯትም? ጥሩ ቤተሰብ የተከበረ ቤተሰብ እያለ እዚህ መጥቶ ከሚያወራ ማለት ነው። እና እኔ እንደሚመስለኝ ያው የሆነ እይታን ለማግኘት ፈልጎ እንጂ ለእሷ አስቦ አይመስለኝም።
አዎ በእርግጥ ያው ተመልካቾችም ፍቅር የአብርሽ የልጅነት ፍቅረኛ ነች የሚሉት ነገር አለ። አንዳንድ ሰዎች ደግሞ ሩታ እኮ ለአብርሽ መኪና በሌለበት time ሩታ አብርሽን አስባ የቀረበች ሴት ነች፣ ፍቅር ደግሞ ገና መኪና ከገዛ ወዲህ ነው መጣች የሚሉ comment ኦችንም እያነበብኩ ነበር።
አዎ፣ እሱ real እኮ ነው። እናም ደግሞ መኪና ስላለውን ብቻ ለሩታም ካላት ጠላትነትም ይመስለኛል፣ ቅናት ማለት ነው። እና ያው እሱ ደግሞ የእሷ ወንድም ደግሞ በማያገባው ባይገባ፣ ሲጀመር ይሄን ቪዲዮ የሚያይም ከሆነ ለእሱ ማስተላልፈው መልዕክት ምንም የምታውቀው ነገር የለም። ገና የሆነ እኔ እንጃ እንደዚያ ነገር ውስጥ ባይገባ አለበት።
አዎ፣ ያው እናንተ
የሚያውቀው ነገር የለም። ስለዚህ ወይ ዝም ብሎ ማየት ነው ወይ ደግሞ በቃ ባያዩ ላይ ይሻላል።
አሁን ላይ ሩታ ደግሞ ከአብርሽ ጋር መሆን አልፈለገችም። ትላንት አብርሽ ቤት ሄዳ ነበር ሰሞኑን። አሁን ደግሞ ዛሬ እኔም ደውዬላት ነበር፣ ከአብርሽ ቤት እንደምትወጣ ነግራኝ ነበር። በዋናነት ለምንድን ነው አብርሽ ጋር እንትን መሆኑ ያልፈለገችው? ባለፈው እኮ አብርሽ ለመታረቅ ሞክሮ ነበር። ያ ነገር እንዴት ነው? ምን አስባ ነው? ወይ እናንተ የካናዳ process ኡ ጀምራችሁ?
ለምን መሰለ እሷ እንደዚህ ከአብርሽ ጋር ብዙም እየተግባባች አይደለች። ለምን ታውቃለህ? ያው አብርሽ ከፍቅር ጋር ያለው ነገር ሙሉ በሙሉ እንዲቋረጥ ነው የምትፈልገው። ለዛ ነው ከፍቅር ጋር ያለ የአብርሽና የፍቅር ግንኙነት ሙሉ በሙሉ እንዲቋረጥ ትፈልጋለች። ለዛ ነው ሩታ ንጹህ በቃ።
አንዳንድ ልጆች ደግሞ የሰፈር ልጆች እንትን ብሎኝ ነበር ዛሬ እና አብርሽ ከፍቅር ጋር የራት ግብዣ አላቸው ምናምን፣ ያን ነገር ሰምታ shock ሆና ነው እሷ እንደዚህ አይነት ነገር ያው በእርግጥ እንትን
እንዲህ አይነት ነገሮችም ሌላም ነገሮች ሚዲያ ላይ ያልወጡ ነገሮችም አሉ እና እነዛ የምትሰማቸው ነገሮች ብዙ አላስደሰቷትም። ለዛ ነው እህቴ በጣም እንትን እያለች ያለችው።
Okay፣ በእርግጥ I hope ነገር fix ተደርጎ እንዲታረቁልን ነው እኛ የምንፈልገው የምንመኘውም። ያው እስቲ ለማስታረቅ እኛ እንሞክራለን። ፍቅርም እኮ አሁን ላይ እንዴት እንደሆነ እኔ እንጃ ለመፍረድ ይከብደኛል። ያው ጥሎሽ ምናምን ተልኮ ነበር አይደል ያኔ ለሩታ?
አዎ።
አይ አሁን ላይ በሰርግ እንትን ሆኖማ ከባድ ነው ብቻ እስቲ።
በጣም በጣም እንዴ፣ ጭራሽ ደግሞ የእሷ ክፋት ሳያንስ ደግሞ ይሄ ምንም አያውቅ መሀይም ወንድሟ እንደዚህ አይነት ነገር ውስጥ ለመግባት መሞከሩ በጣም ያናድደኝ። በጣም ከፈለገ አገናኘን፣ እኔ አወራዋለሁ።
አይ እናንተ በአነት እንዲህ እንድትሉ አይደለም። እኔ ሚዲያ ላይ ያቀረብኩት ሰዎቹ እንዲያውቁ ስለፈለግኩ ነው። እኔ ሮያል ናቲ ሮያል ቤተሰቦች ያለውን ነገር ማወቅ ስለሚፈልጉ ነው። በውስጥ መስመርም በ comment ም ይጠይቀዋሉ። እነ ሩታም አብርሽም የተጻፈውን ነገር ያነባሉ። ለዛም ነው እኔ ለማቅረብ ስለፈለግኩ ነው እንጂ።
ልክ ነው፣ ልክ ነው። ግን ደግሞ ያው እሱ ለእህቱ መቆርቆሩ ነው እና አይደለም እሱ እንደዛ ክፋት ውስጧ ላይ ያለባት እህቱ ከተቆረቆረ እኔ ደግሞ ምንም ለማታውቋ ለምስኪኗ እህቴ ካልተቆረቆርኩ ምንድን ነው የሚባሉት?
ትክክል ነህ። እሱማ ትክክል ነህ። ያው እኛም ለእህቶቻችን እናስባለን። ያው እህቶቻችን ጥሩ ነገር እንዲደርሱ ነው የምንመኝላቸው በእርግጥ። እና እስቲ ያው ያለው ነገር ሌላ የምታስተላልፈው መልእክት አለ? ተመልካቾች እንዲያውቅ የምትፈልገው ነገር ካለ?
አዎ፣ ተመልካቾቹ እንዲያውቁልኝ የምፈልገው ነገር ይሄ የፍቅር ወንድም የሚዘባርቀውን ነገር እንዳይሰሙና እና ደግሞ እሱ ራሱ ከኔ ጋር ማውራት የሚፈልግም ከሆነ እኔ ላወራው በፈለገበት መንገድ ላናግረው እኔ ዝግጁ ነኝ። እህቱም ብትሆን ያው ግልጽ ነው እኔ የምናገረው። እህቱ በጣም አትመቸኝም፣ ሰይጣን የሆነች ልጅ ናት። ስለ እሷም ገና ብዙ የምነግረው ነገር አለ እሱ የሚሰማኝ ከሆነ።
አይ እንደዛማ ሚዲያ ላይ ባታወጡ ነው የተሻለ የሚሆን። እንደዛ ነገር family case በ family ብትጨርሱ ነው። ያው አንድ ሆኖ ወደ ሚዲያ ስለወጣ ነው እንጂ ነገሩ ግን ውስጥ ላይ ብትጨርሱ።
አዎ፣ ግን ደግሞ ሰላማዊ ቤተሰብ የተከበረ ምናምን ነገር ሲል ታውቃለህ፣ የማንን ቤተሰብ እንትን ለማለት ነው አለ አይደል? ያው ስለ ሰው ደግሞ ሳያውቅ ባያወራ ያንንም ብትነግረው እናም ደግሞ ህዝቡ እንዲያውቅ የምፈልገው ነገር እኔ እንደዚህ ስናገር ያው የሆነ ጥጋበኛ ሁኜ ምናምን እንዳይመስላቸው። በጣም ማንም ሰው ያው እህቱ ስትነካ ደስ እንደማይለው ቤተሰብ ሲነካ ያ ነው ስሜት እንጂ እኔ ይህን ያህል እንትን ብዬ አይደለም። ይቅርታ አድርጉልኝ።
ችግር የለም። ያው አንተም ስሜታዊ እንድትሆን አልፈልግም እና እስቲ ያለውን ነገር እናወራለን። እኔም ደውላለሁ፣ ትነግረኛለህ የደረሱበትን case።
በጣም ነው የማመሰግነው። ችግር የለም።
አንተም ያው ለምታደርገው ነገር የእውነት በጣም አመሰግናለሁ። መመስገን ያለብህ ሰው ነው።
አይ ምንም አይደለም። ያው እኔም ግዴታዬ ነው። ያው መልካም ነገር መመኛት ነው። ሰው ስጣላ ምናምን ማስታረቅ እግዚአብሔር የሚወደው ስራ ነው። ሰዎቹም ስለሚፈልጉ ነው።
አዎ እህቴም ያው ምስጋናዋን አቅርባለች። ግን ደግሞ ያው ስልክም የማትመልሰው አንዳንድ ያሉ ሁኔታዎች አሉ። እሱም ደግሞ አስረዳሃለሁ ከቀረጻ ውጭ።
እሺ ወንድሜ እናወራለን። እሺ።
አስረዳሃለሁ። ያው ሩታም ታመሰግናለች።
እሺ ወንድሜ በጣም አመሰግናለሁ። እሺ እንገናኛለን።
እሺ።
እሺ። ቤተሰቦች እንደሰማችሁት ነው። አሁን ደግሞ የሩታ ወንድምና የፍቅር ወንድም እንድጣሉ እኔ አልፈልግም። ያው እንደዚህ ነገሩ ይከራል ብዬ አላሰብኩም ነበር። ለእናንተ ለማሳወቅ ነበር እኔ የሞከርኩት፣ ያለው ነገር እንድታውቁ ስለፈለግኩኝ ነው እንጂ ሁለታቸውም እንድጣሉ አይደለም። ብንችል ብንችል የሚያስታርቅ comment ጻፉ። ለሩታም ጥሩ ነገር እንድትመኙ ነው የሚፈልገው፣ ለፍቅርም እንደዛ ጥሩ ነገር እንመኝላቸው። የሆነ time እኮ መታረቃቸው አይቀርም። እኛ ደግሞ ለሚያልፍ ቀን የማይሆን ነገር አውርተን ጠባሳ ከምናስቀምጥ ጥሩ ነገር ለማድረግ እንሞክር። ለማስታረቅ በ comment ም ስድብ፣ ጥላቻ አያስፈልግም። ሰምታችሁ እንደሆነ አብርሽ አነባለሁ ብሎኝ ነበር። ለእኔ comment የሚጻፈውን ነገር በእያንዳንዱ ቤት ላይ እኔ እያንዳንዱን ነገር ይከታተላሉ ብሎኝ ነበር። እነሱ ያነባሉ እናንተ የምትጽፉትን ነገር ማለት ነው። እና የዛሬ ቪዲዮ ይህንን ይመስላል። ቀጣይ ያለውን ነገር ለእናንተ ማደርስ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ሰላም ሁኑ።